السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የቲክቶክ ጓደኞቼ እንደምናላችሁ፣ እኔ በጣም ሰላም ነኝ። በያላችሁበት ሁሉ ሰላምን ተመኘሁላችሁ። ዛሬ የመጣልኝ ጥያቄ ዋትሳፕን በራሱ እንዴት መቆለፍ እንችላለን? ምንም አይነት app ሳንጠቀም ራሱ ላይ የተዘጋጀ መቆለፊያ ራሱ fingerprint ሊሆን ይችላል፣ Face ID ሊሆን ይችላል። በማንኛውም እንደዚህ መቆለፍ እንችላለን። ብዙ update የሚደረጉ setting ኦች አሉ። አሁን ቀጥታ ወደ ዋትሳፕ እንሄዳለን። ዋትሳፕ እንደዚህ እንከፍተውና ከዛ ወደ ሶስት ሰረዟን አንድ ጊዜ click እናደርጋታለን። ከዛ ወደ setting እንሄዳለን። ከዛም በመቀጠል እዚህ ጋር privacy የሚል አለ። Privacy የሚለውን click እናደርገዋለን። እንደምታዩት ይሄንን ወደ ላይ ከፍ እናደርገዋለን ማለት ነው። ወደ ላይ ከፍ እናደርግና እዚህ ጋር እንደምታዩት fingerprint lock የሚል አለ። Fingerprint ከሌለው normal lock ብሎ ነው የሚመጣላችሁ። የሁላችንም የስልክ setting ይለያያል ማለት ነው። Fingerprint ስላለ የኔ ስልክ ይሄንን click አደርገዋለሁ። እንደምታዩት unlock with fingerprint የሚል አለ። ይሄ disable ነው ማለት ነው። እኛ አልፈቀድንለትም። ስለዚህ ይሄንን on እናደርገዋለን። On ስናደርግ fingerprint ኣችሁን ጨምሩ ነው የሚለን ወይም ደግሞ add አድርጉ ነው የሚለን። ይሄን ከሌለው ደግሞ lock ነው የሚያመጣላችሁ። እኔ አሁን fingerprint እንደምታዩት ተጠቀምኩኝ። ከዛ በመቀጠል immediately ላድርግላችሁ ነው የሚለው ወይም ደግሞ ከ1 ደቂቃ በኋላ፣ ከ30 ደቂቃ በኋላ እንደምትፈልጉት። እኔ ለእናንተ ለማሳየት immediately ላድርገውና ላሳያችሁ። ለምሳሌ እኔ ከዚህ ልውጣ፣ ከዋትሳፕ ወጥቻለሁ። Immediately ስለሆነ ወዲያው ነው የሚዘጋው። አሁን ቀጥታ ወደ ዋትሳፕ ብመለስ እንደምታዩት fingerprint click አድርግ ወይም ደግሞ add አድርግ ነው የሚለው። Fingerprint ኣችሁን add ስታደርጉ immediately ይከፈታል ማለት ነው ስልካችሁ። ይሄንን on አድርጋችሁ መጠቀም ትችላላችሁ። ደቂቃውን ደግሞ እንደፈለጋችሁ መምረጥ ትችላላችሁ ማለት ነው። ለበለጠ መረጃ ቻናሌን subscribe በማድረግ እንዲሁም ደግሞ like፣ follow እያደረጋችሁ።